ተስፋ እንድቆርጥ ስላደረገች፣ ብዙ ቃላቶችም ስለተናገረች ማውራት አልፈልግም። ካወራሁ ትወደች እና ተስፋ እንድቆርጥ አድርጋኛለች። Even ያለም ራሴን መቆራረጥ ሁላ ትቻለሁ።
ከምር እች ማለት ክፉ ክፉ ናት፣ በጣም ክፉ። አንዳንድ እኮ ክፉ ሴቶች አላህ ልብ ይስጣችሁ ማለት ነው። እንግዲህ ኩላሊት ማለት ጸጉር አይደለም። ኩላሊት የሚያክል ነገር ሰጥቷት አታ ብትርቀው ቢለያዩ ይሄን ያክል ከሱ መራቅ የለባትም። እና ባይገርማችሁ ለእሷ ብሎ እጁን ይቆራረጣል፣ ለእሷ ብሎ መጠጥ ይጠጣል። በቃ በእሷ ብስጭት ማለት ነው። ይቅማል፣ ያጨሳል፣ ሱሰኛ ሆኗል ማለት ነው ይሄ ልጅ። ዛሬ ላይም ሚዲያ ላይ ወጥቶ እውነታውን እሷ ተለያይተዋል፣ ግን ሴፉ ላይ ቀርባ እንዳልተለያየች ለምን ትሆናለች? እና ጥቅመኛ ሰው አይደለም። እንደዚህ አይነት ወንዶችም አሉ አያችሁ። ጥቅመኛ ሰው አይደለም። ሲጀመር እሷን ያገኛት በእርዳታ ነው። ኩላሊቷ ማሳጠቢያ ብር በሚሰበሰብበት ሰዓት ነው እንግዲህ ያገኛት እና አልፎ ተርፎ ኩላሊትን የሚያክል የሰጣትን ወንድ በዚህ መልኩ አረ ተመልሰ ቀማ ሮማ እንዳለችው ማለት ነው። ተቀምቶ ለአንዱ ምስኪን ይሰጣለች እኮ። አንዳንዴ እኮ ነግሰው የሚያወራው ያስቀኛል። ሚቻል ከሆነ ምንድን ነው ያለችው? ሚቻል ከሆነ ይቀማ ይውጣና ለሌላ ምስኪን ይተከላለች። ከምር ቲክቶከሮች እኮ ያስቃሉ። እና by the way መልካምነት ለራስ ነው፣ ከፈጣሪ ታገኘዋለህ ወንድማችን ማለት ነው። ለብዙ ወንዶች ተምሳሌት የምትሆነክ ከእሷ ጋር የመኖር ተስፋ ቆርጧል። ከእሷ ጋር እርግፍ አድርጎ አቁሟል። በቃ ውስጡ ተስፋ ቆርጧል ማለት ነው። ግን ያው ሚዲያ ላይ የወጣው ምንድን ነው እሷ የምታወራውን እውነታው እንዲታወቅ ብቻ ነው። እና በጣም ነው የምትገርመው ማለት ነው። እንዴ እሷ ያው መሸወድ ያው የሆነ ይህን ስራ እየሸወድን እንስራ በሚለው ነው እንግዲህ የተቀያየሙት ማለት ነው። እሱ ደግሞ እንደ ባል ይሄ ነገር አትሰሪም ብሏት ወደ ስራ ሄደ። ከዛም በኋላ ሁሉ ነገር አዘጋጅታለች እሷ። ከስራ ሲመጣ ልብሷን ጠቅልላ ወደ ሌላ ሀገር ሄዳለች። ባህር ዳር ነው ምናምን ሄዳለች ማለት ነው። እና 3 ወር ከተለያዩ እንግዲህ አስቡት። እና አንዳንዴ እኛ ሴቶች አላህ ልብ ይስጠን እና አንዳንዴ እንደዚህ አይነት ወንዶችም አሉ። ስለዚህ የምናደርገውን ነገር እንጠንቀቅ። እች ደግሞ ምን ትመስላለች ደግሞ ስታናድ በጣም ነው ሚዲያውን በጣም ያስቆጣችው። እሱ ደግሞ መናገር አልፈለገም። ያው ቲክቶክ ላይ ሰምታችሁታል። ሰው መናገር አልፈለገም። ግን ያው እሷ እውነቱን አውሪ ስትባል ስላላወራች ነው። እና በጣም ነው የሚያሳዝነው። ይሄ ሚዲያ እኮ ማያሰማ ታሪክ የለም። ቆይ ሚዲያ ላይ የምትመጡት ግን እናንተ የምትዋሹትስ ምንድን ነው? ውሸቱ ውሸት፣ አቤት አቤት፣ ውሸት እኮ original original ነው ያለው። ሱብሃንአላህ።